አድማጭ ተመልካቾቻችን፣ ይህ ወቅታዊ ሀገራዊ ዳሰሳ ፕሮግራማችን ነው። የሕግ ባለሙያ አቶ ሶፎንያስ አለሙ እንግዳዬ ናቸው። በወቅታዊ የሀገሪቱ ፖለቲካ ላይ፣ በአማራዊነት አመለካከት ላይ ውይይት እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ከሰሞኑ የአማራ ወጣቶች ማህበር በአዲስ አበባ ተመስርቶ ነበር፣ አንድ ቅርንጫፍ ጽሕፈት ቤት ሆኖ እዛ ላይ ንግግር ሲያቀርቡ አግኝቼዎት ነበር እና በአማራ ብሔርተኝነት ላይ ያጠነጠነ ሀሳብ ሲያንጸባርቁ ነበር እና የዛሬም ርዕሰ ጉዳይ በዛ ነው። እና እስቲ እንደመነሻ አማራ የሚባለው ማህበረሰብ የትኛው የህብረተሰብ ክፍል ነው? መለያውስ ምንድን ነው? መገለጫዎቹስ ምንድን ናቸው? ከሚሉት እንጀምር።
እንግዲህ እንዳልከው ባለፈው አንድ ቦታ ላይ የአማራ ወጣቶች ማህበር በሀገር አቀፍ ደረጃ ተቋቁሟል። ሲቪክ ማህበር ነው። እንግዲህ ሲቪክ ማህበር ሲባል በአንድ የዲሞክራሲ ስርዓት ግንባታ ላይ በጣም ወሳኝ ሚና ከሚጫወቱ የዲሞክራሲ ተቋማት አንዱ ነው። ዲሞክራሲን ለመገንባት ሶስት መሰረታዊ ነገሮች ያስፈልጋሉ። አንዱ ኢኮኖሚያዊና ፖለቲካዊ ምቹ ሁኔታ መፍጠር ነው። ሁለተኛው ዲሞክራሲያዊ ባህል ማዳበር ነው። ምክንያቱም ዲሞክራሲ በግለሰብ ሳይሆን በማህበረሰብ የሚካሄድ ስለሆነ፣ በህዝብ ስለሆነ አብሮ ለመኖር፣ ለመደራደር፣ ለመነጋገር ዲሞክራሲያዊ ባህል ያስፈልጋል። ሶስተኛውና ወሳኙ እነዚህ ደግሞ ተግባራዊ የሚሆኑበት ዲሞክራሲያዊ ተቋማት ይባላሉ። ከነዚህ ዲሞክራሲያዊ ተቋማት ለምሳሌ መንግስታዊ ተቋማት አሉ፣ መንግስታዊ ያልሆኑ ተቋማት አሉ። መንግስታዊ ካልሆኑ ደግሞ ሲቪል ማህበረሰብ የሚባለው ነው። እና በቀደምም ወረቀት ያቀረብኩበት የአማራ ወጣቶች ማህበር በፌዴራል የሲቪል ማህበረሰብ ድርጅቶች አዋጅ ተመዝግቦ የሚንቀሳቀስ ሆኖ የበቀደሙ የዛ ቅርንጫፍ የአዲስ አበባ ጽህፈት ቤት የመክፈቻ ስነ ስርዓት ላይ ነው የተገኘሁት። ወደ ጥያቄው ስመለስ አማራ ማን ነው? መለያዎቹስ የትኛውን የህብረተሰብ ክፍል ነው የሚለው በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ የአማራን ማንነት ከመግለጻችን በፊት አማራ የሚኖረው ኢትዮጵያ በምትባል ሀገር ውስጥ ነው እና ከዛ ጋር ብናዛምደው የበለጠ ግልጽ ይሆናል ብዬ አስባለሁ። እንግዲህ ብዙዎቻችን እንደምናውቀው ኢትዮጵያ የምትባለው ሀገር የዓለማችን ቀደምት፣ በሀገርነት ደረጃ እሷን የሚቀድም የለም። ዛሬ እንዲያውም አድዋን እያከበር ነው። በዚህ አጋጣሚ እንኳን ለአድዋ በዓል ለ124ኛው የአድዋ በዓል አደረሰን ማለት እፈልጋለሁ። ነፃነቷን በሀገር ፍቅር ስሜት በሚነዱ ልጆቿ አማካኝነት ዘላለማዊ ነፃነት ያላት፣ ያልተደፈረች፣ የስልጣኔ የየትኛውም ዓለም ስልጣኔ የፈለቀባት ሀገር፣ እንዲሁም ደግሞ ብዙ ህዝቦች፣ ብዙ ሃይማኖቶች፣ ብዙ ባህሎች ያሉባት ሀገር ተብላ የምትፈረጀው ሀገር ውስጥ ነው እንግዲህ አማራ የሚባለው። በዚህ አጋጣሚ ኢትዮጵያ የሚባለውም ደግሞ ይሄ የመጀመሪያው በዓለማችን የመጀመሪያው ሀገረ መንግስት ነው። ብዙ ጸሐፍት፣ ብዙ የታሪክ ሊቃውንት የጻፉትን ነገር ነው እየተነጋገርን ያለ ነው። እና አሁን ከዚህ ተነስተን አማራ ማን ነው፣ የትኛው የህብረተሰብ ክፍል ነው፣ ማንነት የሚባል በመጀመሪያ አንድ ነገር ማንሳት ያለብን ይመስለኛል። ስለ ማንነት፣ ስለ አማራዊነት የምናነሳ ከሆነ ስለ ማንነት እናንሳ። ማንነት በሶስት መንገዶች ይገኛል። አንዱ በፍጥረታዊነት ወይም በተፈጥሯዊነት የሚገኝ ሲሆን፣ ሁለተኛው በማህበራዊ መስተጋብር ይገኛል። ሶስተኛው ደግሞ መሳሪያዊ በሚባለው በፖለቲካዊ ትርጉም በመስጠት የሚገኙ ናቸው። ተፈጥሯዊ የሚባለው አንድ ማህበረሰብ ሲፈጠር በዛ አካባቢ የሚኖረው ማህበረሰብ ተፈጥሯዊ ይሆናል። ማህበራዊ መስተጋብር የሚባለው በጥቅም ጉዳይ ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። ለምሳሌ አንድ ሰው ከኢትዮጵያ ተነስቶ ወይም አማራ የነበረ ሰው አሜሪካ ሲሄድ አሜሪካዊ ሊሆን ይችላል። ማህበራዊ መስተጋብር። መሳሪያዊ ሲሆን ደግሞ በስልጣን ሊሆን ይችላል፣ በተለያዩ መንገዶች ሊሄድ ይችላል። ተፈጥሯዊ የሚባለው ግን በተፈጥሮ የምታገኘው በማንኛውም መንገድ በህግ ወይም በሌላ መንገድ ልትገፈው የማትችል ዘላለማዊ አብሮ የሚኖር፣ ከተወለድክ ጀምሮ ከዚህ ዓለም በሞት እስክትለይ ድረስ የመብትና ግዴታ ባለቤት ሁነህ ስትኖር ያንን የምታገኘው ተፈጥሯዊ ነው። አብሮህ ይኖራል፣ አብሮህ ያከትማል ማለት ነው። ስለዚህ ያ ተፈጥሯዊ ነው። ለምሳሌ እኔ አማራ ነኝ። አማራነቴን ያገኘሁት በተፈጥሮ ነው። ከአማራ ስለተወለድኩ ነው። መወለድ ስለነበረብኝ አማራዊ ነኝ። የሆንኩት በተፈጥሮ ነው። ከዛ ነው የተወለድኩት። የትም አልሄድኩም። ከዛ አማራ የሚባል ማህበረሰብ ስላለ ማለት ነው። ስለዚህ እንደውም አንዳንዶቹ ጸሐፊያን አሁን አሁን ምን ይሉታል? ይሄ የማንነት ጉዳይ ፈጣሪም ራሱ የፈቀደው ነው ብለው የሚከራከሩ ተመራማሪዎች ተገኝተዋል። ይሄ አሁን የእኛዎቹ ጸሐፊዎች ባለፉት ዓመታት በ2011 የተጻፉ መጽሐፍት ይህንን እያሉ ሄደዋል። ስለዚህ ማንነት ማለት ደግሞ ራሱን የቻለ የጋራ ቋንቋ፣ ታሪክ፣ ወግ፣ ባህልና ስነ ልቦናዊ አንድነት ኑሮት በፖለቲካ እና በማህበራዊ ትስስር የፈጠረ ማህበረሰብ ማለት ነው። እንግዲህ ወደ አማራ በምንሄድበት ጊዜ ልክ ቅድም የጠቀስናት የኢትዮጵያ ታሪክ የዛሬ 8000 ዘመን ሀገረ መንግስቱና በኖረችው ሀገር የተለመደው ጋዜጠኞች፣ ሌሎችም ታሪክ ተመራማሪዎች የቅርቦች 3000 ነው እያሉ ያሉት አሁን ከ8000 በላይ ያላት ሀገር እንደሆነች ቁልጭ ያለ ማስረጃ እየመጣ ነው። አማራም ከዚህ ጋር አብሮ የመጣ ታሪክ ያለው ነው። እንደ አንድ የኢትዮጵያ ማህበረሰብ እንግዲህ ቅድም ያልነው መሰረታዊ መነሻችን ኢትዮጵያ የምትባለው ሀገር መገለጫዋ ዋናው ብዙ ሕዝብ፣ ብዙ ሃይማኖት፣ ብዙ ባህል ያለባት ሀገር ናት። አማራም በዚህ የ8000 ዘመን ታሪክ ውስጥ አብሮ ያለ የነበረ ራሱን የቻለ ባህል፣ ታሪክ፣ ስነልቦናዊ አንድነትና ወግ ያለው የጠራ ማንነት ባለቤት የሆነ ነው። የአማራ የሚባለው ማን ነው? ለምሳሌ መገለጫዎቹ መናገር እንችላለን። አማራ ማለት ከዛሬ ከክርስቶስ ልደት በፊት ከ322 ከዛ በፊት እጅግ ረዥም በዚሁ ቅድም በጠቀስነው ጊዜ ውስጥ የነበረ ብዙ ታሪክ ያለው፣ አንዳንዶቹ እንደሚሉት ብዙ ቦታ ላይ አካሎ ይኖር የነበረ አሁንም የቀጠለ ማህበረሰብ ነው። እንዲያውም ከክርስቶስ ልደት በፊት በጠራ የፖለቲካ ስርዓትና ማህበራዊ ግንኙነት ፈጥሮ የኖረ አንድ አገራዊ አስተሳሰብ ለመመስረት ረዥም ጉዞ የተጓዘ በሺህ ዘመናት ተጋድሎ ያደረገ ደምና አጥንቱን የከሰከሰ ያፈሰሰ በዛም አገራዊ አንድነት ለማምጣት በሚደረጉ ጥረቶች የራሱን ጉልህ አስተዋጽኦ ያደረገ ማህበረሰብ ነው። በነዛም ለምሳሌ አሁን የስልጣኔ ምንጩ ነው። ከሩቅ ማን ነው በመካከለኛው ምስራቅ የመነጩትን ሶስቱንም ሃይማኖቶች አይሁድን፣ ክርስትናን እንዲሁም ደግሞ እስልምናን በአግባቡ ያስተናገደ የተለያዩ ምናልባት በድፍረት መናገር የሚቻሉት የተለያዩ የስልጣኔ ምንጭ የሆኑ አይደለም ይህንን ብቻ በሃይማኖታዊ የሆኑ ማለት የዓለም መድኃኒት የሆኑ የጽድቅ መንገድ የሆኑትንም አምልኳዊ ይሄ የሃይማኖት አምልኮ ስርዓትን ሁሉ ያስጀመረ አሁን አሁን በስልጣኔ መጥቀው ሰማይ ላይ ደርሰው እኛም የምንሰግድላቸው አገሮች ገና በአግባቡ እንኳን መኖር ሳይችሉ የአማራው ማህበረሰብ ራሱን የቻለ በስርዓት ይተዳደር የነበረ ሀገረ መንግስት ማዋቀር ችሎ የነበረ አሁንም ያኛው የቀጠለ ብለን መውሰድ እንችላለን። ስለዚህ አማራ የምንለው ራሱን የቻለ ስልጣኔ ያለው፣ የራሱ ዘመን አቆጣጠር ያለው፣ የራሱ ፊደል ያለው፣ በተለይ በተለይ አሁን ግልጽ የሆነ የመጣው ነገር የራሱ ፊደል ያለው የአማርኛ ቋንቋ መውሰድ እንችላለን። እጅግ ረዥም ዘመን ያስቆጠረ የራሱ ቋንቋ ያለው ነው። የኪነ ህንፃ ስራዎቹ ማየት እንችላለን። እነ ላሊበላ፣ እነ ጎንደር ብዙዎቹን በምናይበት ጊዜ ይሄ ስልጣኔ የነበረው ህዝብ ነው። በአስተዳደርና በአመራርም ከሀገሪቱ ታሪክ ጋር አብሮ የሚሄድ ስልጣኔ የነበረው በተለያዩ የዘረመል እንኳን ፍልስፍና ሁሉ ያለው በሰብአዊ መብት አጠባበቅ ብዙ ብዙ መገለጫዎች ያሉት ማህበረሰብ ማለት ነው። ስለዚህ የትኛው ማህበረሰብ ክፍል ነው ማለት አማራን እዚህ ቦታ ላይ ነው ልትለው አትችልም። አሁን በተለምዶ በፖለቲካው የአማራ ክልል ተብሎ የሚጠራ ሊኖር ይችላል። እሱ አይደለም። በእኔ አረዳድ አማራ ማለት በየትኛውም ዓለም ላይ የሚኖረው ማለት ነው። ምናልባት አማራ የሚባለው አሁን በክልል ደረጃ ክልል ተብሎ የሚጠራው በዋናነት የእሱ እንደ መቀመጫ እንደ መነሻ አድርገህ ልትወስደው ትችል ይሆናል እንጂ አማራ ማለት በእኔ ትርጓሜ የትኛውም ዓለም በመላ ኢትዮጵያም ይኖራል፣ በመላው ዓለምም ይኖራል። አስፈላጊ ሆኖ ሲገኝ ህዋ ላይም ሊኖር የሚችል ማህበረሰብ ማለት ነው። በዚህ ቦታ የሚኖር በዚህ ቦታ ብለህ የምትገልጸው አይደለም። ምናልባት አንዳንድ ተመራማሪዎች፣ የውጭ ተመራማሪዎች መነሻው ዋናው ምንጩ ቤተ አማራ የሚባለው አሁን አማራ ሳይንት ብለው ይላሉ። ነገር ግን ያ መነሻው ሊሆን ይችላል። ነገር ግን አሁን ዓለም ላይ ያለው ማህበረሰብ ቅድም እንዳልኩት ራሱን የቻለ ቋንቋ፣ የጋራ ቋንቋ፣ ታሪክ፣ ወግ፣ ስነልቦናዊ አንድነት ያለው በጠራ ማንነት ላይ የቆመ ማህበረሰብ ማለት ነው። ስለዚህ ቅድም ያልኩት ምንድን ነው? ገና ምንም ሳይፈጠር ከክርስቶስ ልደት በፊት ጀምሮ ይኖር የነበረ ቅድም ባልነው ከሀገሪቱ ታሪክ ጋር አብሮ የተጓዘ ማህበረሰብ ማለት ነው። ስለዚህ መለያዎቹ የራሱ ቋንቋ ነው፣ የራሱ ባህል ነው፣ የራሱ ወግ ነው፣ የራሱ ስነልቦናዊ አንድነት አማራዊነት ያለው ማህበረሰብ ብለን የምንገልጸው ማለት ነው።
እንደ መነሻ ወይም ርስተ ጉልቶቹ የሚሏቸው አካባቢዎች የቱ የቱ ናቸው?
እንግዲህ ርስት እንግዲህ አማራ ከርስት ጋር ተለያይቶ አያውቅም። አማራነትና ርስት የሚባሉት ነገሮች የአንድ ሳንቲም የእሱ ማንነት ሁል ጊዜ በርስቱ ጋር፣ ርስት ማለት የአማራ ማንነት፣ የአማራ ማንነት ሁለቱም ቅድም እንዳልከው የአንድ ሳንቲም ሁለት ገጽታቸው፣ ቅድም እንዳልኩት መነሻዎቹ አማራ ሳይንት የሚባሉት ከዛ ተነሳ ሊባል ይችላል። አሁን ባለው አረዳድ ብዙ ነገር define ልናደርግ እንችላለን። ለምሳሌ አሁን ጥያቄ የተነሳባቸው የአማራ ብሔርተኝነት ሲነሳ ይዟቸው የተነሳቸው ጥያቄዎች አሉ። እዛ ጋር ልናያይዘው ስለምንችል ወደዛ እንሄድበታለን። ስለዚህ መነሻ እዛ ላይ ይሁን እንጂ አሁን እኛ ባለንበት ዘመን ከ50 ሚሊዮን በላይ አማራ አለ። ይሄ 50 ሚሊዮን አማራ አለ ማለት በነዛ ርስቶቹ ለምሳሌ የእሱ ርስቶች ወሳኝ ርስት የሚባሉት ጎንደር፣ ጎጃም፣ ወሎ፣ ሸዋ እነዚህ እነዚህ ልትላቸው ትችላለህ። ነገር ግን እነዚህ መስፈንጠሪያዎቹ ዋና ርስቶቹ ናቸው እንጂ ብቸኛው ርስቶቹ አይደሉም። የሱ የትም ቦታ ስለሚኖር በመላ ኢትዮጵያ ይኖራል፣ እንደገና በመላ ዓለም ይኖራል። በጣም ሰፊ ሕዝብ ስለሆነ ይሄ 50 እና ከዛ በላይ ሚሊዮን አማራ ይኖራል ስንል በዛች በክልሏ እዛች ርስቶቹ ላይ የሚኖረውን አማራ ብቻ እየጠቀስን አይደለም።
ምናልባት ይህንን data የትኛውን የቆጠራ እንትን data ይዘው ነው 50 ሚሊዮን አማራ የሚሉኝ? ምክንያቱም አጨቃጫቂ ነበረ ቁጥሩም በፖለቲካዊ ጫና ሲያንስም፣ በሌላኛው በኩል ደግሞ ቁጥራችን እንዲያንስ በፖለቲካዊ አሻጥር ተደርጓል ሲባል ደግሞ የሚጨመራልና የእርስዎ መነሻዎት ይህንን ቁጥር ከ50 ሚሊዮን በላይ ሲሉና ሌሎችም 60 ሚሊዮን ይላሉና ምንድን ነው መነሻው?
መነሻው አንዳንዶቹ በላይ ነው እያልኩ 50 ሚሊዮን በላይ ነው ቁጥሩ፣ ከየት ድረስ እንደሚሄድ አይታወቅም። ከዛ በላይ ነው፣ threshold ኡ ነው እያስቀመጥኩ ያለሁት። ኢትዮጵያ ውስጥ በነገራችን ላይ ትክክለኛ የህዝብ ቆጠራ ተደርጎ አያውቅም። እንግዲህ ቅድም ያነሳነውን በደንብ እንዲያዝ የምፈልገው ኢትዮጵያ የ8000 ዘመንና ከዛ በላይ ታሪክ አላት እያልን ነው። የህዝብና ቤት ቆጠራ ለመጀመሪያ ጊዜ የተካሄደው በ1976 ዓመተ ምህረት ነው። ከዛ በ1987 ተካሂዷል። ከዛ ደግሞ አንዱን አመት ነው 97ን ዘሎ 99 ተካሂዷል። እነዚህ በሙሉ ትክክለኛ ያልሆኑ የህዝብና ቤት ቆጠራዎች ናቸው። ለእኛ እነዚህ ቤት ቆጠራዎች የብሔር ፖለቲካ ኢትዮጵያን መናጥ ከጀመረ በኋላ የመጡ ስለሆነ ትክክለኛ ነው ብለን ስለማናስብ፣ ከዛም ራሱ እንትኑን 76 ላይ ያለውን ራሱ በኢትዮጵያ የመውለድ rate የመውለድ እንትን ምንድን ነው ምጣኔ እያየኸው ብትሄድ አሁን ከምለው ቁጥር እየበለጠ ነው የሚሄደው። አንዳንዶቹ ፖለቲከኞች ለምሳሌ ከክልሉ ውጭ 10 ሚሊዮን ይኖራል ይላል፣ አንዳንዱ 15 ይኖራል ይላል። የክልሉ አካባቢ ያሉትን ይሄንን ራሱ በትክክል ቢቆጠርማ ኑሮ አሁን ወደ የት ሊሄድ ነው? አማራነት ምኑ ላይ ነው? አማርኛ የሚናገረው ሁሉ ነው ወይስ በስነ ልቦና እንዲሆነው ወደሚል ልንሄድ ነው? ስለዚህ በእኔ ግምት እንዲያውም ያኛውን ከ76 ጀምረ ራሱ ያለውን በትክክል ብናየው እንደገና እኔ ከምለው ቁጥር በላይ ነው። ስለዚህ መነሻችን መጀመሪያ የነበረው ከ76 በፊት የነበረውን አማራዊነት ስሜት ይዘህ ምንም እንኳን ከዛ በፊት አማራ ነኝ ባይልም በነበረው ሁኔታ ከዛ ጀምረህ በምትመጣበት ጊዜ ከባህሉ፣ ከአለባበሱ፣ ከቋንቋው፣ ከስነልቦና አንድነት ከምንም አማራ ነኝ ከሚለው አሁን ጋር ስታይ ሳያየው አይደለም 50 ከዛ በላይ ይሆናል። አሁንም ይቆጠር እያልን ነው በትክክል ነገር። እነዚህ ሶስቱ ግን ትክክል ስላልሆኑ ነው መንግስት በተለይ በሁለቱ እኮ 80 በእኔ አረዳድ 76ም የአማራ ቁጥር ሆን ተብሎ ተቀንሷል ባይ ነኝ። ምክንያቱም ያኔ በ1960ዎቹ ያኛውም የአማራ ቁጥር በትክክል ተቆጥሮ አይደለም 76ም 87 ያው ባለፉት 27 ዓመታት የሄደው አማራ በማናቸውም መንገድ በአማራ ጥላቻ ላይ የቆመ ስርዓት ስለነበረ የአማራን ቁጥር በትክክል አምጥቶት አይደለም። አሁን በዛ እንኳን በሆነው ወደ 26 ወደ 27 ሚሊዮን ደርሷል ይላል መንግስት ራሱ። በትክክል ቢቆጠር ድሮ ከእጥፍ እጥፍ ይበልጣል። የብዙ በተለያየ መንገድ በመድኃኒት፣ በተለያየ መንገድ በግድያ፣ በስደት በምን የሄደውን ሁሉ ስጨምረው ከዛ በላይ ነው። ስለዚህ የእኛ መነሻ አማራነት ምን ያክል እንደነበረ እያወቅን ቆጠራው ግን ሆን ተብሎም የተበላሸም ስለነበረ አሁን ለእኛ ዋናው ነገር እንትኑ የመውለድ ምጣኔውን ብቻ ብትወስደው ከዛ በላይ ይሆናል።
እንግዲህ እስከ ዛሬ የነበሩት ቆጠራዎች በተለያዩ መንግስታት ፖለቲካዊ ጫናው አይሎ እውነታው ወይም ሳይንሳዊ data ው ቁጥሩ አልወጣም ብለን እንመን። ግን እናንተም ዛሬ አሁን እንደምታነሱት ቁጥር ግምት እንጂ ይሄም የተረጋገጠ ሀቅ አይደለም አይደል?
ጥናቶች አሉ። በነገራችን ላይ ማምጣት ይቻላል።
ምን አይነት ጥናቶች?
ለምሳሌ ያሉት በተለይ እኛ ብቻ ሳይሆን የተለያዩ አካላት ለዛሬ ይዤ አልመጣሁትም እንጂ አሉ። በዚህ ቦታ የኖረው ከክልል አሁን ክልል የሚባለው ውጭ የኖረው ተብሎ እንዲያውም እኛ ከምንለው ቁጥር በላይ ፕሮጀክት ተደርጎ የተቀመጠ ቁጥር አለ። እዛ እኛ የምናነሳው ብቻ ሳይሆን የምናነሳው ከሀቅ ተነስተን ነው። አሁን ዛሬ ላይ ፍትሐዊ የሆነ ህዝብና ቤት ቆጠራ ቢካሄድ ከዚህ እንደማያንስ እርግጠኞች ነን። መረጃዎች አሉን። እኛ ሳይንሳዊ የሆነውን ቆጠራ ይካሄድ ነው እያለ እየጠየቅን ያለ ነው። አሁንም ጥያቄ ነው እያቀረብን ያለ ነው። በዚህ ሀገር እኮ በ1999 በተካሄደው እኮ ተደርጎ በማይታወቅ በየትኛውም ዓለም ህዝብ ጠፍቶብኛል ብሎ 2.5 ሚሊየን ህዝብ ጠፍቷል ብሎ እኮ መንግስት እኮ አውጇል። በዚህ ምክንያት እስካሁን ያሉት ባለፉት 50 ዓመታት የተካሄዱት ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ኢትዮጵያ ውስጥ ጸረ አማራ ስለነበሩ፣ በአማራ ጥላቻ ላይ የቆሙ ስለነበሩ እንኳን በእጅ የሚሰራውን ቁጥሩን በአካል እንዲጠፋ ብዙ ነገር ተደርጓል። ስለዚህ የእኛ መነሻ ፖለቲካዊ እንድምታ ባላቸው ህዝብና ቤት ቆጠራ ሲካሄዱ ኖረዋል። ከዛም በላይ ደግሞ ህገ መንግስት እስከ ማርቀቅ ድረስ ህገ መንግስቱ ጨቋኝ ተጨቋኝ ብሎ እስከ ማድረስ ድረስ ደርሷል። ስለዚህ እኛ እያልን ያለነው የእኛ ህዝብ ቁጥር በተለያየ መንገድ ስናየው ከዛ በላይ ስለሚሆን ሳይንሳዊ የሆነ ፍትሐዊ የሆነ የህዝብ ቤት ቆጠራ ይቆጠር የምንለው ለዚህ ነው። ከዚህ በፊት የነበሩትን ሙሉ በሙሉ እውቅና አንሰጥም።
ጥሩ። ማንነት የግለሰቡ ሁኔታ ነው አይደል? ነኝ ያለውን ነው አይደል? ሰው ራሱን የሚገልጸው ራሱ ነው። ግለሰብ አለ፣ ቤተሰብ ይሆናል፣ ጎሳ ይሆናል፣ ማህበረሰብ እየሆነ ይሄዳል። ስለዚህ ባለበት ሊቆም አይችልም። ከለውጡ ጋር ምን እያለ ይሄዳል፣ ያንን ያደርጋል። ታዲያ በኢትዮጵያም ውስጥ ብዙ መነሻው አማራ የሆነ ወይም ጎንደሬ ሊሆን ይችላል፣ ጎጃሜ ሊሆን ይችላል፣ ወይ ለየ ሊሆን ይችላል፣ የሰሜን ሸዋ ሰው ሊሆን ይችላል። አርሲም ሄደ፣ ባሌም ሄደ፣ ትግራይም ሄደ፣ ሶማሌም ሄደ፣ ራሱን ከዛ ሁኔታ ጋር አሰናስሎ ያነኝ ካለ አይደለህም ማለት እንችላለን።
ምንድን ነው ያልኩት? የግለሰብ ጉዳይ የሚሆነው በሁለት መንገድ ነው። አንድም በማህበራዊ መስተጋብር ነው። ሁለትም በመሳሪያዊነት ቅድም ባልኩት እንትና ነኝ ካለ ሊል ይችላል። በተቃራኒው ደግሞ በመጀመሪያ ደረጃ ቅድም ያልኩት 50 እና ከዛ በላይ ሚሊዮን አማራ ራሱ መንግስት በመንግስት ደረጃ ራሱ አሁንም ባለው ስርዓት እንኳን አማራ ጠል በሆነው ስርዓት እንኳን መንግስት ሆኖ የቆመ ማህበረሰብ ነው። ስለዚህ የትኛውም ቦታ ሄዶ አማራ አይደለሁም ብሎ ሌላ ማህበረሰብ መሆን መብት። ነገር ግን የትም ቦታ ሄዶ አሜሪካ ለምሳሌ አሜሪካ ላይ ያደገ ልጅ ቋንቋውም ባህሉም ምኑም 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 የአሜሪካ ሊሆን ይችላል። አንድ ቀን ተነስቶ ግን አማራ ነኝ ካለ አማራ ነው። ምክንያቱም ለምንድን ነው? ከዚህ ራሱን የቻለ ራሱን በቻለ ባህል፣ ቋንቋ፣ ስነ ልቦናዊ አንድነት የጠራ ማንነት ያለው እንዲያውም ህግ ሁሉ ያወቀው ማህበረሰብ ስላለ ዋናው መነሻው እሱ ነው። የሚወስነው ይሄ 50ና ከዛ በላይ ሚሊየን እንጂ የግለሰቡ ወይም እዛ ጋር ያለው ጉዳይ አይደለም። እሱ ይበል አይደለሁም ካለ እሱ መብቱ ሊሆን ይችላል። ነገር ግን ነኝ ሲል አይ አይደለህም፣ ባህልህ አሜሪካዊ ነው፣ ባህልህ ትግራዊ ነው፣ ባህልህ አውሮፓዊ ነው ልትለው አትችልም። ምክንያቱም የሚወስነው ይሄኛው ቅድመ ሁኔታ አያስፈልገውም። ነኝ ለማለት አማራ ነኝ ለማለት ቅድመ ሁኔታ አያስፈልግም፣ ፖለቲካም አያስፈልገውም። ምክንያቱም የሚወስነው ይሄኛው መሰረቱ ትልቁ አማራ የሚባለው ማህበረሰብ ነው። እንደተባለው ምንድን ነው የሚሆነው? ግን በጣም ጥንቃቄ ማድረግ ያለብን ቅድም ያልነው ዋናው ለእኔ የሚረዳኝ ማንነት ተፈጥሯዊ ነው። እኔ አማራነቴን ያገኘሁት በተፈጥሮ ነው። ማንም አልሰጠኝም። ማንም አማራነቴን በህግ ሊገድበው አይችልም። በህግ ሊሰጠኝ አይችልም። ሊያሻሽለው አይችልም።
ማንነት ግን ተፈጥሯዊ ብቻ ነው? Nurture ስ የምትሰጠው ማንነት የለም? ለምሳሌ ቋንቋ ተፈጥሯዊ አይደለም አይደል?
አይደለም።
ያድጋል፣ ቋንቋ ይሞታል፣ ምን ይላል?
ሶስት ናቸው። ሶስት መነሻዎች አሉት።
እንትን ይላል።
አንዱ ተፈጥሯዊ ነው። ሁለተኛው ማህበራዊ መስተጋብር ነው። ሶስተኛው ደግሞ ልክ ፖለቲካዊ ትርጉም ተሰጥቶት የሚሆን ፖለቲከኞች የሚፈጥሩት ማንነት ሊሆን ይችላል። አሁን እየተነጋገርን ያለነው አንድ ትልቅ ማህበረሰብ አብዛኛው ኢትዮጵያ ውስጥ ያለው ተፈጥሯዊ ነው። አማራነት፣ ኦሮሞነት፣ ትግራዊነት እያልክ ስትሄድ ስለፈለገ አይደለም። እኔ ለምሳሌ ፈልጌ ሌላ ባህል አለ በተፈጥሮ አማራ ሆኜ ተወልጃለሁ። እኔ እንደውም ፈጣሪም አማራ እንደሆን ወስኗል። ስለዚህ አማራ ነኝ ማለት ነው። ነገር ግን ቅድም ያነሳቸው ነገሮች አሉ።
አሁን እሱን ነው እኮ አማራነት የደም ጉዳይ ነው፣ የአጥንት ጉዳይ ነው።
አይደለም፣ አይደለም፣ አይደለም፣
ስለዚህ እንደሱ ካልሆነ እኮ ማህበራዊ ስሪቱ ነው አይደል? ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስሪቱና በኑሮ ውስጥ በተፈጥሮ ሂደት ውስጥ የሚሰራ ማንነት ጭምር አይደል?
ማህበራዊ አይደለማ።
አብዛኛው ማንነቱ ከተወለደ በኋላ የሚሰራ አይደለም። አንድ አማራ ክልል ላይ ወይም ቦታ ላይ የተወለደ ልጅ አውሮፓ ሂዶ ቢያድግ ወይም አርሲ ሂዶ ቢያድግ ያ ሰው የአሩሲን ባህል የአሩሲን ማንነት ይዞ ነው የሚያድገው። ፈረንጅ ሀገርም ቢያድግ ያንን የፈረንጅ ማንነት ይዞ ነው የሚያድገው። ስለዚህ ማንነቱ የደምና የስጋ ጉዳይ ሳይሆን በሂደት ውስጥ ባህል ከሚሰራው ጋር፣ ልማድ ከሚሰራው ጋር፣ ሃይማኖት ከሚሰራው ጋር፣ ውስጣዊ ስብዕናውን የሚሰሩ ነገሮች ከሚሰሩት ጋር በሂደት የሚመጣ አይደለም።
ቅድም የተናገርኩት ነገር ነው። ይሄ በማህበራዊ መስተጋብር ሌላ ማንነት በአንተ ፈቃድ ወይም በፖለቲካ ልትሄድ፣ በዋናነት ግን ነው እያልኩ ያለው። በዋናነት ግን አሁን አማራ የሆነው ማህበረሰብ naturally በተፈጥሮ እኔ ስለፈለግኩ አይደለም አማራ የሆንኩት፣ ተወለድኩ፣ ከዛ በተፈጥሮ ነው ያገኘሁት። በተፈጥሮ ያገኘኸውን ደግሞ አንተ ወጥተህ ስትሄድ በነገራችን ላይ artificial ነው ይሄ ሌላ ማንነት የምትይዘው። መነጋገር ያለብን አውሮፓዊ የምትሆነው አሜሪካዊ የምትሆነው ያንን የተፈጥሮ ማንነትህን መቼም አይለወጥም። አማራ በሚባለው ማህበረሰብ ውስጥ ነው የሚኖረው። ነገር ግን አንተ ስለፈለግ ያኛውም በዛ አውሮፓ ስለሄድክ አውሮፓዊ ነህ ማለት ልትችል ትችላለህ። ቋንቋውን ትናገራለህ፣ ምን ትናገራለህ። በተፈጥሮ አማራ ሆነህ ከተወለድክ ግን አይሆንም። ለምሳሌ ስለሄድክ አውሮፓ ሁን ከዚህ ወጥተህ ማለት ነው። የተወለዱ ግን ከአማራ ማህበረሰብ ነው። ያ ማለት ደም ማለት አይደለም። አንድ አማራ የተባለ ማህበረሰብ በተፈጥሮ አለ የለም። አሁን አማራ የተባለ አማራ የሚባል ማህበረሰብ በመስተጋብር ነው የተፈጠረው። በማህበራዊ ከነማን ጋር ተገናኝቶ ነው የተፈጠረው?
እስኪ እሱን እናንሳ።
አዎ።
የአማራነት መለያ ለምሳሌ አማራነት ከትግራዋይነት በምንድን ነው የሚለየው? አማራነት ከአንድ የኦሮሞ ማህበረሰብ ጋር በምንድን ነው የሚለየው? አማራነት ከኢትዮጵያ ሶማሌው ወይም ከቤኒሻንጉሉ ምንድን ነው መለያዎቹ?
ቅድም ተናግሬያለሁ እኮ ከሌሎቹ ይለየኛል የሚለው አለባበሱ ሊሆን ይችላል፣ ስነ ልቦናዊ ስሪቱ ሊሆን ይችላል፣ ቋንቋው ሊሆን ይችላል፣ ታሪክ ወጉ፣ አመጣጡ ሊሆን እነዚህ ናቸው የሚለዩት።
ግን እነዚህ ሁሉ ነገሮች እኮ dynamism ኡ ተለዋዋጭ አይደሉ? እንዲ አለባበስ እኮ እየተሻሻለ እያደገ ይሄዳል። ወደኋላ ስንሄድ ያለው አለባበስ ፎቶዎችን ስናይ ዛሬ አይሄድም።
ያ ማለት ግን አማራነቱን አይለውጠው። የአማራ አለባበስ ነው እየተቀየረ የሚሄደው እንጂ የአማራነት አለባበሱ፣ የአማራነት ወጉ፣ ቋንቋው እያደገ ለምሳሌ አማርኛ ነው የሚናገረው አይደል? ሌላም ሊጨምር ይችላል። ይሄ ቋንቋው እያደገ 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 ይሄዳል።
አማርኛም እኮ በኋላ አይደል እንደ የመጣው?
ማህበረሰቡ
ቆይ እስኪ ወደኋላ እንመለስ። አማርኛ ራሱ እኮ በሂደት ከ Semitic language ውስጥ አንደኛው ነው። ከዛ ውስጥ ግዕዝ ነው። ከግዕዝ ውስጥ ትግርኛ፣ አማርኛ፣ ጉራግኛ እያሉ ሲመጡ ነው አደለ?
አይደለም፣ No no፣ አሁን የወጡት ጥናቶች የሚሉት አማርኛ ከግዕዝ 1200 ዓመት ይቀድማል
አማርኛም በዛም ነው። አሁን እሱ ነው እኮ።
ይቀድማል። አሁን በዚህ ላይ ስንመጣ ትልቁ ነገር ይሄ ለማን ነው መጀመሪያ የተሰጠው? ከየትም ይምጣ ከየት፣ አሁን ከክርስቶስ ልደት በፊት ምናልባት ቋንቋውን በኋላ ፈጥሮት ሊሆን ይችላል። ግን በተፈጥሮ ይሄ ማህበረሰብ እዛ ተገኝቷል። የራሱ የሆነ መለያዎች አሉት እያልን ነው። ለሌላ ሊሆኑ ምናልባት በሂደት ለምሳሌ አሁን ኢትዮጵያን እንውሰዳት። በሂደት አንድ አይነት ቋንቋ ሊኖራቸው ይችላል የኢትዮጵያ ህዝቦች በመግባባት በምን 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 at the end of the day የዛሬ 100 ዓመት ወይ ምናምን አንድ አይነት ቋንቋ ሊናገሩ ይችላሉ። አንድ አይነት አለባበስ ሊለብሱ ይችላሉ። እስከዛ ድረስ ግን እነዚህ የራሳቸውን የቻሉ ማህበረሰቦች አማራ የሚባለው የራሱ መለያዎች አሉት ከሌሎቹ ጋር የማይሄድ። በዚህ ውስጥ የሚወለድ ደግሞ እኔ የተወለድኩት በፍጥረታዊነት ነው ወይም በተፈጥሮ ነው ከዛ ማህበረሰብ ውስጥ የወጣሁት። ለእኔ እንዲያውም ይሄ ማንነት የትም ቦታ ቢሄድ ሺህ ዓመት ቢቀመጥ ሺህ ጊዜ ማንነቱን ቢለውጥ አማራ ማንነቱን አይለውጠውም። በላይ ነው፣ ከውጭ ነው። አውሮፓዊ ለምሳሌ አሁን መልኩ አይለወጥም አይደል? አሁን የፈለገውን ያክል የአውሮፓ ማንነት ቢይዝ የአማራ የራሱ ተክለሰውነት አይቀየርም። ስለዚህ ተፈጥሯዊ ነው የምንለው ለዚህ ነው። ነገር ግን በተለይ ቅድም ባልኩት በማህበራዊ ጉዳይ ሊሆን ይችላል፣ በመሳሪያዊነት ሊሆን ይችላል። ከአማራ የወጡ ሰዎች ሌላ ማንነት አለን ብለው ሌላ ቋንቋ ተናግረው ሌላ ታሪክ ተላብሰው ሌላ ስነ ልቦና አዳብረው ሊሆን ይችላል። ያ ማለት ግን አማራዊ ማንነታቸው በተፈጥሮ ያገኙትን ጨርሶ ያጡታል ማለት አያጡትም። ለዚህ ነው ለምሳሌ አሁን ዛሬ የትም ቦታ ጨረቃ ላይም ቢሆን ሌላ ማንነት ይዞ የኖረ ሰው አማራነቱን በተረዳ ጊዜ አይ አማራ ነኝ ብሎ ሲመጣ አማራ ነው የሚሆነው የምንለው። ያ ባይሆን ኑሮ የሚቀየር ቢሆን ኑሮ አንድ የሌላ ማንነት ከያዘ ወደዚህ ሊመጣ አይችልም ነበረ። ነገር ግን በተፈጥሮ በማህበራዊ መስተጋብር ወይም በፖለቲካ በዚህ በመሳሪያነት የሄደው ግን ወደ ማንነቱ ሲመለስ የመጀመሪያውን ይይዛል።
እስቲ አንዱን ልናበጅ። እንግዲህ የምንግባባ ፖለቲካዊ ሁኔታው ሳይጫ ነው የምንግባባባቸው ነገሮች አሉ አይደል? ታሪክ ራሱን የቻለ አንድ ሳይንስ ነው፣ ሙያ ነው። የታሪክ ሳይንስ በሌላ በታሪክ ሳይንስ ወይ disprove ተደርጎ ይሻሻላል፣ ይመጣና ወደ ስምምነት ይመጣል እንጂ የተመቸንን ብቻ እያጣቀስን ከሄድን መግባባትም ይቸግራል። ቅድም አንድ እንትን አንስተው ነበረ አደለ? አሁን አማራነት የአማራ ማህበረሰብ ከሌሎች የኢትዮጵያ ማህበረሰቦች ጋር በጋራ ሲኗኗር ሲኖር ምን ሲል እያበጀ እያስተካከለ ምን እያለው ያመጣው ልማድ ባህል ምናምን አለ። ከዛ ያ ማህበረሰብ ይታወቃል አይደል? ቤተሰብ አለ፣ ማህበረሰብ፣ ጎረቤት አለ፣ ህብረተሰብ እያለ ጎሳ ያለ ሀገር ይፈጠራል። በዚህ ሂደት ውስጥ ከሌሎች ማህበረሰቦች ወይም ብሔሮች ጋር አንድ ላይ ተሰናስሎ ኢትዮጵያ የምትባለዋን ሀገር ፈጥሮ ያንን ማንነት አዳብሮ መጥቷል። ዛሬ ግን አማራነትን ወደኋላ መልሳችሁት የትናንት የነበረው ቦታ ላይ አይደለም ወይ እያስቀመጣችሁት ያላችሁት? ያለውን ለውጡን እድገቱን በሙሉ ወደኋላ አልገታችሁትም?
በጣም ጥሩ ጥያቄ ነው ይሄ። ምን ማለት ነው ይሄ? ወደኋላ መመለስ ነው ወይ ነው ማደግ ነው? አንድ እየተነሳ ያለው ነገር እንግዲህ ከግለሰብ ይነሳል። ቤተሰብ፣ ነገድ፣ ጎሳ፣ ብሔረሰብ፣ ብሔር፣ ህዝብ እያለ ይሄዳል። በመጀመሪያ ደረጃ እንዲሰመር የምፈልገው አማራነት ከሺህ ዘመናት በፊት ማንነቱን ገንብቶ ጨርሶ ወደ ህዝብነት ደረጃ የደረሰ ብሔር ነው አማራ። አሁን ጎሳም አይደለም፣ ዘውግም አይደለም፣ ብሔረሰብም ከዛ በላይ ነው። በእርግጥ አሁን ባለው መለኪያ ኢትዮጵያ ውስጥ ባለው ስርዓት ብሔርም ብሔረሰብም ህዝብም በአንድ ላይ ነው ተጨፍልቀው ያሉት። ትርጉማቸው ተመሳሳይ ነው። ብሔርም ማለት ትችላለህ፣ ብሔረሰብም ማለት ትችላለህ፣ ህዝብም ማለት ትችላለህ። ይሄ ለምን ሆነ? የራሱ ምክንያት አለው። በ1960ዎቹ ኢትዮጵያን ወደ አደጋ የጣለው ፍልስፍና ሲመጣ የብሔር ጥያቄ ተነስቶ ተማሪዎቹ ሲያመጡት ብሔር አለ የለም ጭቅጭቅ ስለነበረ አሸንፎ የገባው ቡድን ራሱን ለማዳን ያደረገው ነው። ብሔርም ማለት ትችላለህ፣ ብሔረሰብም ብሔርም ብሎ ነው ያስቀመጠው። ነገር ግን በእኛ ደረጃ የምናየው ይሄ ማህበረሰብ ከዛሬ ስንት ሺህ ዘመን በፊት ራሱ ማንነቱን ገንብቶ ጨርሷል። ወደ ህዝብነት ደረጃ ይሄዷል። የህዝብነት ትርጓሜዎች አሉት እና እያልን ያለነው ቅድም እንዳልከው ስለ አማራነት ስንናገር አማራን ወደ ኋላ እየመለስ ነው አይደለም። ልክ ነው። ኢትዮጵያ የምትባለውን ሀገር ስንወስዳት ቅድም እንዳልኩት ረዥም ዘመን የኖረች ናት። ረዥም ዘመን ስንወስድ ደግሞ በሂደት ብዙ ህዝቦች፣ ብዙ ባህሎች፣ ብዙ ሃይማኖቶች ያሉባት ሀገር ናት። ነገር ግን ይሄም ሆኖ ያለምንም ችግር እስከ 1960ዎቹ ድረስ በጋራ የተገነቡ እሴቶች ነበሩ። ኢትዮጵያዊነትን የምንገልጽበት ኢትዮጵያዊነት ማንነት ነበር። በዛ ወቅት ትልቅ የገዘፈ ማንነት ነበረ። በኢትዮጵያ ብቻ ሳይሆን በዓለም ደረጃ የተከበረ የሌሎች ሀገሮች ማንነት መገንቢያም ሆኖ አገልግሏል። እነ ደቡብ አፍሪካ አፓርታይድን ሲታገሉ አንድ ላይ ያሰባሰባቸው ኢትዮጵያዊነት ነው። አፍሪካ ከቅኝ ግዛት ነፃ ለመውጣት ሲሄድ ያሰባሰባቸው ኢትዮጵያዊነት ነው። ኢትዮጵያ ሰንደቅ ዓላማ አረንጓዴ ቢጫው ነው። አሜሪካኖች፣ ጥቁር አሜሪካኖች ለመብታቸው ሲታገሉ በነ ማርቲን ሉተር ኪንግ አማካይነት ያሰባሰባቸው ኢትዮጵያዊነት ነው። በጋራ የተገነባው ማለት ነው። ሌላው ይቅርና ቻይና ከጃፓን ቅኝ ግዛት ለመውጣት ትግል በምታደርግበት ጊዜ ኢትዮጵያዊነት ሂዷል እዛ። እነ እንግሊዝ በተቸገሩ ጊዜ ኢትዮጵያዊነት እዛ ደርሶላቸዋል። አንድ ማንነት ሆኖ በነበረበት ጃማይካ ዛሬ ኢትዮጵያዊነት እንደ አምላክ ይቆጥሩታል። ይሄ ትልቁ ሀገር እየተገነባ እስከ 60ዎቹ የመጣበት ትልቁ ታሪካችን ነው። ልክ ነው። ነገር ግን አሁን ከ1960ዎቹ በኋላ በተለይ ኢትዮጵያ በተከተለችው አገር የሚያጠፋ የዘመናዊነት መንገድ አዲሱን ማነው ዘመናዊ የትምህርት ስርዓት በ1940ዎቹ እና በ1950ዎቹ 60ዎቹ ላይ የነበረው የትምህርት ስርዓት በቀጥታ ቅኝ ሊገዙ ፈልገው ካልተሳካላቸው ነጮች እየተገለበጠ ሲመጣ ግን ተማሪዎቹ የኢትዮጵያን ጥያቄ አነሳን ብለው ኢትዮጵያ የምትወድቅበትን መንገድ ነው ያነሱት። ያንን ሲያነሱ ያመጡት ምንድን ነው? ትልቁ ቅድም ወዳነሳው የሚወስደን ኢትዮጵያ ውስጥ በእኔ ግምት አሁን ባለኝ አረዳድ ኢትዮጵያ ውስጥ የብሔርም ሆነ ሌሎች ጭቆናዎች አልነበሩም። ያንን ማንሳት እንጂ በምክንያት ማስረዳት እንችላለን አለመኖሩን። የኢትዮጵያ መሪዎች ምን አይነት መሪዎች ነበሩ? የህዝቡ ስነልቦና ምን ነበር? በዛ በምንሄድበት ነገር ግን ተማሪዎቹ እዚህ ሀገር የብሔር ጭቆና ነበረ፣ ጨቋይ ተጨቋይ፣ በዳይ ተበዳይ፣ የማንነትን ፖለቲካ አግለው ሲያመጡት በዳይ ተበዳይ ያደረጉት እዛ ላይ ዕዳውን ወደ ማን ነው የጣሉት? ወደ አንድ አካል ነው ሰብስበው የጣሉት። ያውም አሁን እያልኩ ያለሁት በሐሰተኛ ትርክት ውስጥ ኢትዮጵያ ውስጥ በሌለ፣ የኢትዮጵያ ስነልቦና ባልሆነ፣ የኢትዮጵያ ዋናው መነሻ መሰረት ባልሆነ መንገድ መጥተው አማራውን ጨቋኝ፣ ሌሎች ብሔር ብሔረሰቦች ተጨቋኝ አድርገው ሲስሉት ሲያመጡት ወደፊት ችግር የተፈጠረው ያኔ ነው። ቅድም ያልከው በጋራ የገነቡት እሴት፣ በጋራ አንድ ሀገራዊ አንድ ሰንደቅ ዓላማ ማለት የሚግባቡበት ማለት ነው። በጋራ በሰንደቅ ዓላማ፣ በሀገራዊ ቋንቋ፣ በብሔራዊ መዝሙር፣ በአንድ ዘውዳዊ ስርዓት ሊሆን ይችላል በወቅቱ የነበረው፣ በአንድ ህገ መንግስት፣ በአንድ ሀገራዊ ጀግኖች፣ በአንድ ዋና በተለያዩ መንገዶች ቢያንስ ይግባባሉ፣ የየራሳቸውን ይዘው ማለት ነው። ያ ግን ትክክል አይደለም። ኢትዮጵያዊነት የተገነባበት መንገድ በጨቋኝ ተጨቋኝ ነው፣ በበዳይ ተበዳይ ነው ተባለና ላለፉት 50 ዓመታት፣ አሁን 60 ዓመት፣ በተለይ ጣሊያን ከመጣ በኋላ ወደ 70 ዓመት እየተጠጋው ነው። በዛ መንገድ ምንድን ነው የሆነው? ኢትዮጵያ የተሰራችበትን ትልቁን ረዥሙን ታሪኳን በመናድ እዚህ ሀገር ያለው የጨቋኝ ተጨቋኝ ስርዓት ነው የነበረው። ያን ደግሞ አንስቶ ወደ አንድ ትልቅ ብሔር ላይ አማራውን ጨቋኝ ሆኖ እስከ 2003፣ በነገራችን ላይ አሁን እስከ 2003 ይሄ ትርክት ቀጥሏል። በ2003 አንድ የታተመ ማሰልጠኛ መጽሐፍ እኔ የማውቀው የመጀመሪያው መቅድም ላይ አዎ፣ ካድሬዎቹን የሚያሰለጥንበት ገጽ 1 ላይ መቅድሙ ላይ ከጨቋኙ ብሔር የወጡ ፊውዳሎች ነው የሚለው።
ህወሓት ኢህአዴግ የሚያሰለጥንበት፣ ካድሬዎቹን የሚያሰለጥንበት፣
ስለዚህ በዚህ መንገድ ስታየው አማራው ወደኋላ እየተመለሰ ሳይሆን ይቺ ሀገር እየሄደችበት ያለው መንገድ አደጋ ውስጥ እየከተታት ነው።
ጥሩ። እዚሁ ላይ ያነሱትን የህወሓት ካድሬዎችን የሚያሰለጥንበት፣ ለኢህአዴግ ካድሬዎችን የሚያሰለጥንበት ማንዋል ላይ ራሱ ለምሳሌ የአማራ ክልል ካድሬውን ወይም የብአዴን ካድሬን የሚያሰለጥንበት አንድ ማንዋል የአማራውን ልሂቃን ሆዳም ሲል ይፈርጃል። ድምዳሜ ሆዳም ነው፣ ስልጣን ይፈልጋል፣ ገንዘብ፣ ጥቅማ ጥቅም ይፈልጋል። ይህንን ስጠውና የራስህን ስራ ታሰራዋለህ። ልክ እንደዚሁ ሁሉ ከኦሮሞ ደግሞ ባለሀብቱንና ልሂቃኑን የተማረውን እሱን መግፋት፣ ማባረር፣ መምታት ነው ያለብህ። ምክንያቱም እሱ ኢትዮጵያ ከኦሮሚያ የምትባል ክልልን ገንጥሎ መውሰድ ይፈልጋልና ሁለቱን ማራቅ አለብህ ብሎ ነው የኦፒዲዮንም የኦህዴድንም ካድሬ የብአዴንንም ካድሬ ያሰለጥነው የነበረና ምንድን ነው የተለየ የሚያደርገው?
ማለት የኛው እንግዲህ ሁሉንም አማራ ነው ሁሉንም ኦሮሞ ነው እንደተጠበቀ ሆኖ ግን ዋናው መነሻው ቅድም እንዳልኩት ይሄ ነገር ህወሓት ወይም ደግሞ ትህነግ ወደ ትግል ሲገባ በመጀመሪያ ደረጃ ጠላት አበጅቶ ነው የገባው። ጠላት ፈርጆ ነው የገባው። በ1967 ዓመተ ምህረት ደደቢት በረሃ ሲገባ ያደረገው ምንድን ነው? በማኒፌስቶ ብሔራዊ ጠላቱ ለሱ አማራ ኢምፔሪያሊዝምና ይሄ ንዑስ ከበርቴ ከላሽ ብሎ በደንብ ጠላት አበጅቶ ነው የገባው። ስለዚህ ጠላት አበጅቶ ከገባ በተለይ ባለፉት ስልጣን መንግስታዊ ስልጣን ከሆነ በኋላ ደግሞ አማራ ላይ ኢፍትሐዊ አድሏዊ የሆነ ስርዓታዊ የሆነ ህገ መንግስታዊ የሆነ ህልውናውን አደጋ ላይ የሚጥል ስራ ነው ሲሰራ የነበረው። ስለዚህ አሁን የአማራ መደራጀት ዋናው እየተመለሰ ሳይሆን ህልውናውን ማረጋገጥ እንደገና ቀና ማድረግ ነው። ባለፉት ቅድም እንዳልከው የገነባውን በጋራ የገነባውን አማራ ስትሉ ወደኋላ አልመለስነውም፣ እንዲኖር ማድረግ ነው። ባለፉት ዓመታት እንዳልኩ ጨቋኝ ተብሎ የተፈረጀና ስርዓታዊ በሆነ መንገድ እንዲያውም ትልቁ ነገር ሌሎቹን ተጨቁናቸዋል በሚል በአማራ በራሱ በወንድሞቹ ያለው ስነልቦና ወደ ጥላቻ እንዲዞር ህገ መንግስታዊ የጥላቻ ስርዓት እንዲቋቋም በማድረጉ ምክንያት አሁን ትልቁ ጥያቄ የአማራ መደራጀት ወይም የአማራ ብሔርተኝነት እንዲሁ ተራ ነገር ሳይሆን ህልውናን የማዳን ተግባር ነው፣ ሌላ ነገር አይደለም። ስለዚህ ይህንን በሚያደርግበት ጊዜ እንደተባለው በተለያየ መንገድ ሊጠቀምበት ይችላል። ቅድም ያልከው ሁሉም ሊሆን ይችላል። ዋናው ዓላማው አማራን ከህልውናውን አደጋ ላይ መጣል ነው። ያለፉት 50 ዓመታት በተለይ ደግሞ 27 ዓመታት ህገ መንግስታዊ ሆኖ ከታሪክ የወረስናቸውን የተዛቡ ግንኙነቶች ብሎ በትክክል ጨቋኝ ተጨቋኝ ነበር ብሎ ህገ መንግስታዊ አድርጎ አለፍ ሲል ደግሞ በትግላችንና በመስዋዕትነታችን ያገኘነውን ዲሞክራሲ ለመጠበቅ ብሎ በአሸናፊ ተሸናፊ ድራማ ላይ በአሸናፊ ተሸናፊ በሚያረጋግጥ እውቅና በሚሰጥ ህገ መንግስት ቀርጾ ሲንቀሳቀስ በነበረ አገር ላይ የአማራ መደራጀት ወደኋላ መመለስ ሳይሆን ወደፊት እንዲያውም መኖሩን አረጋግጦ እንደ የትኛውም የኢትዮጵያ አካሎች ጠንካራዋን ሀገር በጋራ መገንባት የሚያስችለውን መንገድ መክፈት ነው እንጂ ወደኋላ መመለስ አይደለም። ምክንያቱም የተጨቆነው በአማራነቱ ነው። ጥላቻ ያደረበት በአማራነቱ ነው። ጨቋኝ ነው የተባለው በአማራነቱ ነው። እንዲጠፋም የተወሰነበት በአማራ ጠል ፖለቲካ አማራን በአማራነቱ እንጂ በኢትዮጵያዊነቱ ወይም በሌላ ማንነቱ አይደለም። ስለዚህ አማራነቱን መጀመሪያ ማረጋገጥ፣ ህልውናውን ማረጋገጥ ነው። እንዲሁ ዝም ብሎ የአማራ ብሔርተኝነት መደራጀት ከሰማይ ሰማያት ወርዶ ሌላ ነገር ፍለጋ ሳይሆን ህልውናውን ማረጋገጥ ነው። ህልውናውን በዚች እንደ ማንኛውም ትልቁን አሻራ አስቀምጦ በገነባት ሀገር ላይ በሚገባው ልክ መኖር በሚችልበት መንገድ እንዲኖር ራሱን ከህልውና አደጋ ማውጣት ነው። ሌላ
ጥሩ። ይህንን የህልውና ችግር በሌላ ማዕቀፍ ውስጥ መመለስ አይቻልም ነበር ወይ? ወደኋላ መልሶ በአማራነት አደራጅቶ ከመሄድ በኢትዮጵያዊነት ማዕቀፍ ውስጥ አይመለስም ወይ ነው የተመታው? ይሄ ኢትዮጵያዊ ማንነት አይደለም ወይ? ሌሎች ማህበረሰቦች አሉ ልክ እንደዚሁ ላለፉት 27 እና ከዛ በላይ ዓመታት የማንነት ጥያቄ ያላቸው፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጥያቄዎች ያሏቸው በዚህ በከፋፍለህ ግዛ ፖለቲካ ውስጥ ነው። ስለዚህ በዛ ማዕቀፍ ውስጥ አይመለስም ወይ ነበር?
ምን ለምሳሌ በምን መንገድ? ልክ ነው ያነሳው ጥያቄ።
የተመታው ይሄ ሀገራዊነት ነው አይደል? ኢትዮጵያን እንደ አንድ ሀገር ቆማ የምትሄድበት እንትን ነው ተመቶ ብሔር ብሔረሰቦች ቅድም እንዳነሱት ህዝቦች በሚል በክልል ደረጃ ሰዎችን አጥሮ የሁሉም መብት ሳይከበር ግን የተከበረ በማስመሰል የሆነ group ና የሆነ ቡድን ብቻ ልቆ እንዲወጣ ያስቻለ political economy ነበረ ድባቡ። ይህንን ችግር አማራው ኢትዮጵያዊነቱን ይዞ እንደሄደው ሁሉ በውስጡ ያ ማህበረሰቡ ያለው ያ ነው። ግን በልሂቃኑና politically እንታገልለታለን የሚሉ ሰዎች በዛ ደረጃ እርሶን ጨምሮ ለምሳሌ በማህበራዊ እንትኑ ላይ ያንን አስተዋጽኦ እያደረጉ ነው። በዛ ማዕቀፍ ውስጥ ሊመለስ አይችልም ወይ?
ጥሩ ጥያቄ። እንዲያውም ይሄ በጣም ወሳኝ ጥያቄ ነው። ከ1960ዎቹ በኋላ ኢትዮጵያ አንድ ህዝብ አይደለችም ተባለ። ብዙ ህዝቦች ምን ተባለ። ያ ጥሩ ነው። እኔ አሁን የብሔር ብሔረሰቦች መኖር መጉላት በህገ መንግስት ስልጣን የሉዓላዊ ስልጣን ባለቤት መሆናቸውን አልቃወምም፣ ትክክልም ነው። ነገር ግን ያ ሲመጣ አንድን አካል የፖለቲካ ጠሉ የሐሰተኛ ትርክቱ መዳረሻ መሆን አልነበረበትም። ስለዚህ ኢትዮጵያዊነት የሚባለው እንዲያውም አማራው በብዙ መንገድ በኢትዮጵያዊነት ማዳን አይቻልም ነበር ወይ? መጀመሪያ እኮ አማራ ጨቋኝ ተብሎ ሲነሳ ሁሉም ነገር የአማራ ተደርጎ ተወሰደ። ኢትዮጵያዊነት የአማራ ነው ተደርጎ የተወሰደው። ሌሎች የእምነት ደረጃዎች ቋንቋው ሳይቀር፣ አማርኛ ሳይቀር፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ሳይቀር ከአማራ ጋር ተያይዟል። ስለዚህ እነዛ ሰዎች አማራን በጠላትነት የፈረጁ ሰዎች ኢትዮጵያዊነት ብትላቸው እንዳለ ያንገሸግሻቸዋል፣ አይፈልጉትም። የሚመቱህ በአማራነት ነው። አማራ ነኝ ስትል የአማራ እሴቶች አድርገው ወስደዋቸዋል። እነዛ እንዲያውም አንድ ማስታውሰው ነገር አሁን ህዝቡ ለውጥ እፈልጋለሁ ብሎ በጋለበት ሰዓት አንድ ውይይት ላይ የማስታውሰው ምንድን ነው፣ ልክ አሁን ባነሳው ጥያቄ መሰረት አንድ አካል፣ አንድ የፖለቲካ ፓርቲ ምንድን ነው ያለው? እስካሁን ባለፉት 20 ምናምን ዓመታት ኢትዮጵያዊነት አደጋ ላይ ወድቋል፣ አንድነታችን አደጋ ላይ ወድቋል። ስለዚህ ህዝቡ እየጠየቀ ያለው አገራዊ አንድነታችን ኢትዮጵያዊነታችን እንዲመለስ ነው። ስለዚህ ይህ አጋጣሚ ኢትዮጵያዊነትን የምንመልስበት መንገድ ለምን አናደርገውም ብሎ ጥያቄ ያነሳል። የተመለሰለት መልስ በትህነግ ወይም ደግሞ በህወሓቶቹ ከፍተኛ ባለስልጣናት የተመለሰበት እኛ ማንነት የምንለው ኢህአዴግን ጠቅሰው ነው፣ እናንተ ከምትሉት ይለያል። ማንነት የምንለው እኛ ትግራዊነት፣ ኦሮሞነት፣ ሌሎቹ ሌሎቹ እንጂ ኢትዮጵያዊነት አይደለም። ወደ ትግል ያስገባና አንዱ እንዲያውም ኢትዮጵያዊነት ነው። ኢትዮጵያዊነት የሚባል እኛ የማንፈልገው መሳሪያ ዘንድ የተዋጋ ነው፣ ለዚህ ነው። ስለዚህ ይሄ ኢትዮጵያዊነት የምትሉት ነገር በፖሊሲም በአስተሳሰብም በህገ መንግስትም ላይመለስ ተንዷል ነው ያሉት። ስለዚህ ኢትዮጵያዊ ብለህ ስትመጣ ያኔ ወዲያውኑ የምትፈረጀው አማራ ነህ ተብለህ ነው። በነገራችን ላይ ሁለት ነገሮች እያየን ነው አሁን። አማራ መደራጀት ከጀመረና አማራ ሳይደራጅ ራሱ መከታተል ስንችል ድሮ ኢትዮጵያዊ ነኝ ሲል አማራው ላለፉት ዓመታት እኮ አማራ ነኝ ማን ነው ኢትዮጵያዊነቴን አልለቅም ብሎ፣ በነገራችን ላይ አሁንም ቢሆን አማራነት ከኢትዮጵያዊነት ጋር የሚያጣለው ሳይሆን የበለጠ የሚያግል ነው። እኔ አማራ ነኝ ስል ኢትዮጵያዊነቴ በደሜ ውስጥ እንዳለ እያወቅኩ ነው። በአማራነት ውስጥ ትልቁ ኢትዮጵያዊነት እንዳለ ያውቃል። ነገር ግን ይሄንን አሁን ደግሞ አማራ ነኝ ሲል ኢትዮጵያዊ ነህ በለው ማለት ተጀምሯል። ይህ ሀገር የዚህ ሀገር ፖለቲካ እንደ ሱፍ አበባ ከአማራ ጋር ተከትሎ ነው የሚሄደው። የአማራን ምንነት እየተከተለ ነው የሚሄደው። ስለዚህ በኢትዮጵያዊነት መዳን ቢቻል ኑሮማ አማራው እኮ እስከ ቅርብ ጊዜ ድረስ ኢትዮጵያዊ ነኝ ብሎ ታገለ እኮ። ነገር ግን አማራ ነህ ተብሎ፣ ጨቋኝ ነህ ተብሎ ባድሏዊ ስርዓታዊ በሆነ መንገድ ከፖለቲካው ተገልሏል፣ ከማህበራዊ ጉዳዩ ተገልሏል፣ ከማናቸውም ተገሎ ህልውናው አደጋ ላይ ወድቋል። ለዚህም ነው በስነ ልቦና ማየት በአካል የትኛውም ቦታ ላይ አማራን የሚደርስለት የለም። የትኛውም ቦታ ላይ በኢኮኖሚያዊ ጉዳዮች አንድም ነገር እንዲሰራት አይፈልግም። በማህበራዊ ጉዳይ በስነ ልቦና እንየው። በስነ ልቦና ትምክተኛ፣ ነፍጠኛ ያልሆኑ ስሞች ተለጥፈውለት እነዚህ አገር የተገነባባቸው ትልቁ በሀገር መመኪያ የሆኑት የአማራ ስነ ልቦና ናቸው የተባሉት በሙሉ በጠላትነት ተፈርጀው ነው ሄደው። ስለዚህ በኢትዮጵያዊነት መንገድ ለመሄድ እኮ አማራ ያላረገው ጥረት የለም፣ አልጠላውም።
እኮ ለዛ እኮ
ነገር ግን በዛ መንገድ አልተቻለም። የበለጠ አደጋ ውስጥ እየገባ አማራው ኢትዮጵያዊ ነው ሲል ትምክተኛ፣ ነፍጠኛ እየተባለ ሌሎቹ ደግሞ ያ አመለካከት በእነሱ ላይ እየፈጠረ ያለው ሐሰተኞቹ በሐሰተኛ ትርክት ላይ ሀገር እየናዱ ያሉት እውነተኛ እየመሰሉ ሲሄዱ የአማራ ህልውና አደጋ ላይ ነው።
ያልተቻለው ለምንድን ነው?
ኢትዮጵያዊ ስላለ አይደለም፣ አማራ ነህ ተብሎ በግልጽ ተጽፎለት መጥፋት አለበት ተብሎ ህልውና አደጋ ላይ እንዲወድቅ ተደርጎ ስራ ነው ሲሰራ። በነገራችን ላይ የጥላቻ ፖለቲካ ላለፉት 50 ዓመታት ስርዓታዊ ሆኗል። ጥላቻው ደግሞ የሚያርፈው ማን ነው? አማራ ላይ ነው። ስለዚህ የሚያዋጣውና ሀገርን የሚጠቅመው በማንነቱ ላይ ሲደራጅ ነው። ኢትዮጵያዊነት የጋራ ፕሮጀክት ሆነ፣ የአማራ ብቻ አይደለም። እርግጥ ለአማራ ኢትዮጵያዊነት ደም ነው። ነገር ግን ኢትዮጵያዊ ስላለ ሌላው እየሸሸው ብቻውን ምንም በአንድ እጅ ማጨብጨብ አልቻለም።